ድምፅ የምንሆነው ዜጋ የምንረዳው ዜጋ አተን ነው ወይ? በሀገራችን ውስጥ በጣም ለልጇ የምታበላው አታ የልጇን የረሃብ ድምፅ፣ የልጇን የረሃብ ሰቆቃ፣ የልጇን የመራብ ስሜት ላለመጋራት፣ የልጇን መከራ ላለማየት ራሷን የምታጠፋ እናት ያለችባት ሀገር ውስጥ ነው የምንኖረው። እንዴ ሚዲያዎች እውነት like፣ subscribe፣ share ለመሰብሰብ ካልሆነ በስተቀር እውነት በትክክል ድምፅ የምንሆነው አተን ነው? እንዴ አሁን እሷን እያቀረባችሁ ያላችሁ ሰዎች ሁሉ፣ የእሷን ችግር እያስተጋባችሁ ያላችሁ ሰዎች ሁሉ እውነት ችግሯን ለመፍታት ነው? የእሷን ችግር የመፍታት ግዴታ አለብን ብላችሁ አምናችሁበት ነው? ሰላም ሰላም፣ የተወደዳችሁ የሰው ሚዲያ ቤተሰቦች፣ ዛሬም በአዲስ ጉዳይ መጥተናል። የሰው ሚዲያ ከሰው የመነጩ ሰውኛ ሀሳቦችን በሰው አዘጋጅቶ ለሰው እያቀረበ እንደነበር ይታወቃል። ዛሬም ይህንን ስራውን አጠናክሮ ቀጥሎ ለእናንተ ሊያደርስ መጥቷል። እናንተም እንደተለመደው like፣ subscribe፣ share እና comment ማድረጋችሁን አትርሱ እንላለን። ከዚያም ባለፈ ሚዲያችን በደንብ ተጠናክሮ በ2 ወር ውስጥ ወደ 1000 subscriber መድረስ ችለናል። ለዚህ ደግሞ የእናንተ እገዛ አለበት። ለዚህም በጣም ትልቅ ምስጋና አለን። ፈጣሪም አግዞ ለዚህ በቅተናል። ከዚያም ባሻገር ግን የበለጠ ተጠናክረን እንሰራ ዘንድና በአጭር ጊዜ ሚዲያችን monetized ሆኖ የራሱን በራሱ የሚያስተዳድርበት አቅም ላይ ደርሶ ጥሩ ስቱዲዮ ውስጥ ለእናንተ ተመጣጣኝ የሆኑና ጥራታቸውን የጠበቁ ፕሮግራሞችን እንድናደርስ ያስችለን ዘንድ ሰዓታችን እንዲሞላ playlist ውስጥ ገብታችሁ ሰዓት ስራ ላይ ሆናችሁ ቪዲዮውን ለመመልከት፣ ለማየት፣ ለማዳመጥ ባትችሉ እንኳን እንዲጫወት በማድረግ ሰዓታችን እንዲሞላ የበኩላችሁን አስተዋጽኦ እንድታደርጉና ሰዋዊ ግዴታችሁን እንድትወጡ የሰው ሚዲያን በማበረታታት ለሰው የሰው ነገር እንድንሰራ አደራ ላለሁኝ። ከዚህ በተጨማሪ እንግዲህ ሰሞኑን እንደሚታወቀው ከ15 ቀን በላይ ማለትም ለ3 ሳምንታት በሚያህልና ከዚያ በላይ በሚሆኑ ቀናት የቲጂ አገልግል ጉዳይ እየተራገበ አሁን ላይ ደርሷል ማለት ነው። እንግዲህ ሚዲያዎቹን እየቀያየረች የይዘት ለውጥ የለም፣ ውሸትም ቀጥሏል፣ አስተባባሪዎችም ቀጥለዋል፣ ሁኔታዎችም ቀጥለዋል። ዋናው ነገር ይሄ ነገር ወዴት ወዴት እየሄደ ነው? አሁንም እንደ ሰው ሚዲያ እኛ እንደ ማንኛውም ሰው የሰው ጉዳይ ግድ ስለሚለን በሰውነቷ መታገዟን፣ በሰውነቷ መረዳቷን፣ በሰውነቷ ምንድነው ከክፉ ፈተና መውጣቷን እናምንበታለን። በዚህም ሰውነትን መሰረት ያደረገ በሰውነት ላይ የተመሰረተ ጉዳዮች ሁሉ ሊደረጉላት ይገባል ብለን እናምናለን። እሱን አንቃወምም። ነገር ግን ውሸትን በውሸት ማጣፋት፣ ሐሰትን በሐሰት ምንድነው መሸፈን እና ሌሎች የመሳሰሉ ጉዳዮችን ለማድረግ አስተባባሪ ጉዳዮችን ሰዎችን ሌሎች ጭምር በማድረግ እና ሚዲያ በመለወጥ የሚመጣ ለውጥ አለመኖሩን እና በተለይም ደግሞ እንደ ኢትዮጵያውያን የምታጠባው ልጅ የሚበላው አጥቶ የሚጠይቃትን ጥያቄ መመለስ አቅቷት የልጇን ስቃይ ላለማየት ራሷን የምታጠፋ እናት ባለችበት ሀገር ውስጥ በልዩ ልዩ ሁኔታ ያለ ዕድሜያቸው ተስፋቸውን ይዘው የሞቱ ዜጎች በሚኖሩባት ሀገር ውስጥ እንደዚሁም ደግሞ ድህነት አልፋታቸው ብሎ የስራ እድል ሳይፈጠርላቸው ቀርቶ ከዩኒቨርሲቲ ተመርቀው ሙያቸውን ይዘው ጎዳና የሚኖሩና በልዩ ልዩ ሱስ ተጠምደው የዜጋ ያለህ እያሉ ሰሚ አጥተው ለመለመን ጉልበት ስላላቸው እውቀት ስላላቸው አፍረው ነገር ግን ወደ ስራ ቢያሰማሯቸው ለራሳቸው፣ ለቤተሰባቸው፣ ለሀገር የሚጠቅሙ ብዙ ወጣቶች፣ ስራ አጥ ወጣቶች በሚኖሩባት ሀገር ውስጥ በዚህ ልክ በአንድ ግለሰብ ዙሪያ ሀገር ለመገንባት በሚመስል መልኩ እርብርብ ማድረጉ ከየት ወዴት ለመጓዝ ነው የሚለው ጉዳይ አሁንም በሰውኛ እንድንመረምረው ያስገድደናል። ምክንያቱም ብዙ ሰዎች በሚቸገሩባት፣ ብዙ ሰዎች በሚራቡባት፣ ብዙ ሰዎች በወደቁባት፣ ብዙ ሰዎች በተረሱባት ኢትዮጵያ ውስጥ እየኖሩ አንድን ሚዲያ የሚያጮኸውን፣ ዝና የሚያንቀሳቅሰውን ያንን አጋጣሚ ተጠቅሞ ደግሞ የተለያየ ውሸት በውሸት ላይ ውሸት ፈጠራ የሚጨማምረውን ሰው ይዘን የምንሮጠው ዜጋ የቸገረው ዜጋ ስላጣን ነው ወይ፣ የምንረዳው ሰው ቸግሮን ነው ወይ የሚለው ጥያቄ መመለስ ስላለበት በሰውኛ ልናየው ወደናል። ይህም ጉዳይ ቢያንስ ከአምስት ነገሮች አንጻር ልናየው ወደናል። የመጀመሪያ ጉዳይ አምስቱን ሊጠቀልልልኝ የሚችል ርዕስ እሰጠዋለሁ። ነግበኔ ነግበኔ። እስኪ እኔ ለራሴ በእኔ ላይ ይሄ ነገር ቢደርስ ብለን እናስብ። በእኔ ላይ ይሄ ነገር ብለን ቢደርስ ብለን ስናስብ ግን አንደኛ ይሄ ጉዳይ ከተፈጸመባትና ይሄን ጉዳይ እያንቀሳቀሰች ካለችው ግለሰብ አንጻር፣ ሁለተኛ በግለሰቧ ዙሪያ የግለሰቧን እውነትም ውሸትም የሆነን መረጃ ይዘው ልዩ ልዩ ሀሳብ ይዘው የሚንቀሳቀሱ ሰዎችን ከመያዝ አንጻር፣ ሌላው ከረጂውና ከታዛቢው የኢትዮጵያ ሕዝብ አንጻር፣ አራተኛ ከሚዲያዎች አንጻር የመጨረሻ ደግሞ ከተቸገረው የኢትዮጵያ ሕዝብ አንጻር በአምስት ነገሮች ላይ ላወራበት ወድጃለሁ። ምክንያቱም አምስቱም ጉዳዮች የሰው ጉዳዮች ናቸው። አምስቱም ጉዳዮች ላይ ሰዎች አሉ። በአምስቱም ጉዳዮች ውስጥ የታቀፉ ዜጎች አሉና እነኝህን ነገሮች እንድናወራ የሚያስገድደን ሰዋዊ ተፈጥሮ ስላለ ማለት ነው። የመጀመሪያው ጉዳይ ከግለሰቧ አንጻርና ግለሰቧ እንግዲህ አንዳንድ ጊዜ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይላል የሀገራችን ሰው ሲተርት። ያ ማለት ምን ማለት ነው? አንዳንድ ጊዜ ዝና ስላላችሁ ብቻ፣ ለማድረግ ፍላጎት ስላላችሁ ብቻ፣ የማድረግ አጋጣሚውን ሰዎች እንደሚያግዛችሁ ስለምትተማመኑ ብቻ፣ ዝና ስላላችሁ ብቻ የትኛውም ነገር ላይ ዘሎ ፊጥ ማለት የሚያመጣውን ጣጣ ግለሰቧ አሳይታናለች። ማለት በዚህ ልክ ገና ሰው መጥቶ የተጋበዘው የተጠራ ሰው ይመጣል ተብሎ በዚህ ልክ ድግስ መደገስ አለማስተዋልን ይጠይቃል። ገና የምከፍለው ነገር አለኝ ብሎ ከአቅም በላይ በሆነ ደሞዝ ሰዎችን ከመቅጠር አንጻር ስናየው ራስን አለመመርመርን ይጠይቃል። በዚያው ላይ ደግሞ ጥፋትን ለጥፋት ነግበኔን ባለማሰብ ምንድን ነው ስራ አጥተው የሚንከራተቱ ስራ ፍጠሩልን የሚሉ ዜጎች በሚኖሩባት ሀገር ውስጥ ልመናን እንደ ወንጀል ቆጥሮ የማይሰራ ሰው ያበሳጨኛል ብሎ የተናገረ አካል እራሱ ለማኝ ሆኖ ሲመጣ አንድ ሰው እንዳለው ትናንትን በመርሳት ዛሬን ብቻ በማሰብ ነገን ደግሞ ባለማስተዋል የሚነገሩ ራስ ወዳድነት ላይ ጊዜያዊ ስሜት ላይ የተመሰረቱ ንግግሮች ምን ያህል ራስን ጠልፈው እንደሚጥሉ ከማሳየት አንጻር፣ ከዛም ባሻገር ሚዲያ እየቀያየሩ አጋጣሚዎችን እየተናገሩ የነበሩ ስህተቶችን በስህተት ለመሸፈን እየሞከሩ በዚያው ላይ ደግሞ ዝናንና የነበረን አቅም በመጠቀም ውሸትን በውሸት ለመቀየር እየተጣጣሩ መጓዙ የት ነው የሚያደርሰን? በሰውኛ አንጻር እርዱኝ ቀጥታ በቃ ያስፈልጋል። ከዛ ውጭ ውሸትን በውሸት ለማጠፋፋት መሮጡ ሰውኛ መልክ ሊሆን አይችልም። ሐሰተኛ ሆኖ የተገለጡበትን ማንነት መልሶ ደግሞ ሌላ ሐሰተኛ መረጃ በማምጣት ማድበስበሱ የሰውኛ መገለጫ ሆኖ ሊቀጥል አይችልም። ለምን ካላችሁኝ በቃ አንድ ጊዜ በሆነ አጋጣሚ ወሽቷል፣ ተዋሽቷል። ባለሙያዎች በዙሪያዋ ባለመኖራቸው ምክንያት ጉዳዮች ተበላሽተዋል። በነገራችን ላይ ነግበኔ እንድንል የሚያደርገን ከግለሰቡ አንጻር ስናየው ዝናዋ ያላት ሁኔታ ተጠቅሟት ካልሆነ በስተቀርና ሌላ የኛ የማናውቀው ምስጢር ኑሯት ካልሆነ በስተቀር በሰውኛ አንጻርና አሁን ካለው የኢትዮጵያ ሁኔታ አንጻር ካየነው በደረቅ ቸክ፣ ያውም ደግሞ አንድ ሰው አይደለም ሶስት፣ አራት፣ አምስት ሰው አጭበርብሮ በደረቅ ቸክ ወንጀል መሆኑ ይታወቃል በኢትዮጵያ ሕግና ከዛ አንጻር 8 ቀን፣ 3 ቀን፣ 4 ቀን ታስሮ የወጣ ሰው የትኛው ዜጋ ነው? እንኳን በደረቅ ቸክ አጭበርብሮ በሐሰተኛ መረጃ በጥርጣሬ እንኳን ታስሮ የማይወጣባት ሀገር ውስጥ እየኖረን ይቺ ግለሰብ ብዙ ደረቅ ቸኮችን ጽፋ ብዙ ሌላ ተጨማሪ ውሸቶችን አጭበርብራ እንደዚህ አይነት የመዘዋወር ነፃነት ማግኘቷ በራሱ ጉዳዮችን ዞር ብለን ከግለሰቧ አንጻርና በግለሰቧ ዙሪያ ካለው እንግዲህ ይስማዕከ ወርቁ ሜሎስ በተሰኘ ድርሰቱ ላይ አንድ የሚለው ነገር አለ። የኢትዮጵያ ሕግ ቀጫጭን እግሮችን እንጂ ወፋፍራም እግሮችን አያስርም፣ የማሰር አቅም የለውም ይላል እና ከዚህ አንጻር ሊታይ ሆኖ ካልሆነ በስተቀር በሐሰተኛ መረጃ ዜጎች በሚታሰሩባት ሀገር ውስጥ በደረቅ ቸክ ደጋግሞ አጭበርብሮ እንደዚህ የመዘዋወር ነፃነት ማግኘት በራሱ ሌላ ምርምር የሚያስፈልገው ጉዳይ ነው። ጉዳይ ለምን አልታሰረችም አይደለም። ለምንድን ነው ወንጀለኛ የሆነ አካል ወንጀል እንዳልሰራ ሰው ፊት ለፊት በዚህ ልክ ደረቱን ነፍቶ ለመከራከር የደፈረው? ወዴት ወዴት እየሄድን ነው? ማፈር የሚባለው ነገር ለምን ጠፋ የሚለውን ከግለሰብ አንጻር እንድናይ እንገደዳለን። በአዎንታዊ ስናየው ደግሞ በቃ ስህተቶች ተፈጥረዋል፣ ማጭበርበሮች ተከስተዋል፣ ሁኔታዎች ባልተጠበቀ ሁኔታ ሂደዋል። በቃ በማወቅም ይሁን ባለማወቅ፣ በድፍረትም ይሁን በምን በማን አለብኝነት መሆን ያለበት ሆኗል። መሆን ያለበት ከሆነ በኋላ ደግሞ በፍጹም ይቅርታ ይቅርታን ብቻ ተቀብሎ እርዱኝ ከማለት በዘለለ በየሚዲያው እየዞሩ ታሪኩን መልሶ ያንን የውሸት ታሪኩን መደጋገሙ ከወንጀል ያነጻል ወይ? ሰውን እንዲራራ ያደርገዋል ወይ? ማጭበርበራችንን ይሰርዝልናል ወይ? ከይቅርታ ባሻገር ይሄ መታሰብ መቻል አለበት ማለት ነው። ይሄ ልምምድ ለማንም አይጠቅምም። በቃ ይቅርታ ይቅርታ ነው፣ ፍጹም ይቅርታ። በይቅርታ መታለፍ አለበት። ሰው ነኝ፣ እንደ ሰውነቴ አጥፍቻለሁ። እንደ ሰውነቴ በማጥፋቴ ደግሞ ዋጋ ከፍያለሁ። ዋጋ መክፈሌ፣ መከራዬ፣ መሳደዴ፣ በደረቅ ቸክ ማጭበርበሬ፣ ዕዳዬን መክፈል አለመቻሌ አሳዳጆች እንዲበዙብኝ አድርጎኛል። እየተሳደድኩ እንዳልቀጥል እንደ ዜጋ ወደ ነበርኩበት ማንነት እንድመለስ እርዱኝ። በቃ በቂ ነው ይሄ። ሌላ ምን ነገር አስፈለገ? በዚህ ላይ እንድናወራ ያስገድደናል። ሌላ በሴትዮዋ ዙሪያ ካሉ ሰዎች አንጻር አሁንም የግለሰቧን ተመሳሳይ የሆነ የውሸት ታሪክ መሰረት ያደረገ፣ የውሸት ታሪክ ማለት የተፈጠረው ነገር አልተፈጠረም አይደለም። የተፈጠረውን ውሸት በውሸት ለማጣፋት፣ የተፈጠረውን ይቅርታ ከይቅርታ ባለፈ ብዙ በማውራት ለመሰረዝ፣ በየሚዲያው በመዞር በህዝቡ ልቦና ውስጥ ከስህተት የጸዳ ማንነት ለመገንባት የሚደረገውን ሩጫ ለማስተባበል የሚደረገውን ነገር ስናየው ነግበኔ ብለን እንድናስብ ያስገድደናል። እውነት እንዲሁ እኔ ሌላውን ተው፣ ወደ ራሴ ላምጣውና እኔ ራሴ እንደዚህ አይነት እዳውን ተውት፣ እዳውን ተውት። ለምሳሌ እንደሷ የሆነ ሆቴል ከፍቼ አላስፈላጊ ድግስ ደግሼ ከዛ ደግሞ እዳዬን የሚከፍልልኝ አጥቼ መምጣቱን ተውት። ይሄ ለመምጣትም ሁኔታ ከሞራልም ከማህበረሰባዊ ስሪትም ከእምነትም አንጻር ስለማይፈቅድ በዚህ ጉዳይ ላይ ነግበኔ የሚለውንና እኔን ምሳሌ ማድረግ አልችልም። ነገር ግን እርቦኝ ወይ አሞኝ ፊት ለፊት ብመጣ አሁን በእሷ ዙሪያ የእሷን ምንድነው ስሙ ስህተቶች ለመሸፈንና ነገር ግን እንድትረዳ ለማድረግ ሩጫ የሚያደርጉ ግለሰቦች በራሱ እኔ ቢያመኝና ቢርበኝ ይህን ሩጫ ይደግሙት ነበር ስንል ይህን ጥያቄ መመለስ ያስፈልጋል። አይደለም በቃ ዝና ስላላት፣ አንዴ ዝና ስለገነባችና ከዝና ጎን ተጠግቶ ዝናን ለማግኘት ከመሆን ያዘለለ በጣም ብዙ የተራበ ድምፅ የሚሆነው ሰው አጥቶ፣ ረሃቡን የሚያዳምጠው ሰው አጥቶ፣ ችግሩን የሚናገርለት ቦታ አጥቶ፣ ብዙ የሚራብ፣ ብዙ የታመመ፣ ብዙ እውቀት ያለውና የታመቀ እውቀቱን ይዞ፣ እውቀቱን ብቻ ይዞ የባከነ ህይወቱን፣ የባከነ እድሜውን፣ የባከነ ኑሮውን ታቅፎ የሚያለቅስ ዜጋ ባለባት ሀገር አንዲትን ዝነኛ ተከትሎ ዝነኛ ለመሆን በመጣር የተቆረቆሩ ዜጋ ወዳድ መስሎ መገለጥ በራሱ ይህ ነግበኔ እንድንል ያደርጋል። እውነት ለመናገር እኔ ብታመም ወይም ከምታዳምጡኝ ዜጎች መካከል አንዳችን ብንታመም እነኚህ በእሷ ዙሪያ ያዠበቡ ሰዎች፣ እነዚህ በእሷ ዙሪያ የሚንቀሳቀሱ ሰዎች፣ እነዚህ በእሷ ዙሪያ መልካም ስራ ሰርተው ለማለፍ የሚጣጣሩ ሰዎች ከዜጎች አንዱ ቢሆን ይመጡ ነበር ወይ? ከማይታወቁ ሰዎች ወይም ደግሞ ሐሰተኛ ድርሰት የሚያሳዝን ታሪክ ፈጥረው ወደፊት መጥተው የሆነ ታሪክ ተፈጥሮ ያ ታሪክ viral ወጥቶ viral መውጣቱና ህዝቡ ያንን ታሪክ መጋራቱን መሰረት አድርጎ በዚያ ታሪክ ላይ ተጨማሪ ታሪክ አሻራ ለማስቀመጥ ብሎ ለመንቀሳቀስ ካልሆነ በስተቀር ችግሬን ባመጣ እነዚህ ሰዎች ከኛ ጎን ይቆሙ ነበር ወይ? ነግበኔ እንድንል ያስገድደናል። በእኔ ቢደርስስ? እውነት በእኔ ቢደርስ የእኔ ድምፅ መሆን ትችላላችሁ ወይ? እውነት ድምፅ የምትሆኑት ሰው ኢትዮጵያ ውስጥ ጠፍቶ ነው ወይ? የተቸገረና የምትረዱት፣ የምታስረዱት፣ የምትረዱት ሰው አጥታችሁ ነው ወይ? የዚህን ያህል በአንድ ግለሰብ ዙሪያ ሀገር ለመገንባት በሚመስል መልኩ የምትሯሯጡት ነግበኔ እንድንል ያደርገናል። በሰውኛ ሚዛን ህይወት ለሌላው ለአንድ ተራ የሚባል ሰው የለም፣ ግን ለአንድ ተራ ግለሰብ በሰውኛ ቋንቋ ዝና ለሌለው፣ ሀብት ለሌለው፣ ለማይታወቅ ሰው ድምፅ መሆን ትችላላችሁ ወይ? በዚህ ልክ ራሳችሁን እንድትጠይቁ፣ ከምትሰሩት ስራ ቆም ብላችሁ ራሳችሁን እንድትመረምሩ ማድረግ መቻል አለብን። ትክክለኛ ሰው ለሁሉም ሰው ነው ድምፅ የሚሆነው። ለዝነኛ፣ ለታዋቂ፣ ላልቸገረው አይደለም፣ ለቸገረው ድምፅ የሚሆነው ላጣ ነው እና ነግበኔ። ሶስተኛ ከህዝባችን አንጻር ህዝባችን ራሳችንን እንድንመረምር ያስፈልጋል። እንዳልኩት ሰው ናት። በሰውኛ ጉዳይ ሰው በመሆኗ ድክመት አለባት። ሰው መልካምም ይሰራል፣ መጥፎም ይሰራል። ሰው ስኬታማም ይሆናል፣ ስኬት ርቆትም ይኖራል። ሰው ይዋሻልም፣ እውነተኛ ሆኖም ይገለጣል። ሰው በሰው ይሳሳታል፣ ለሰው ደግሞ ሰውን ደግሞ ከስህተት ያወጣል። እነኚህ ነገሮች ባሉበት ሴትዮዋ ተሳስታለች። ተሳስታ ደግሞ ዋጋ እየከፈለች ነው። ዋጋ መክፈሏ እንዳይቀጥል መርዳት ሰውኛ ጠባይ ነው። እርዷት በዚህ መልክ። ከዛም ባለፈ ግን ጎራ ከፍሎ ቋሚ ተቆርቋሪ ምናምን ለመምሰልና ነገሮችን ለማድበስበስ፣ ከዛም ባለፈ ሴትዮዋ የምትዞርበትን ሚዲያ እየተከተሉ ነገሮችን ማባባሰስ እውነት ድምፅ የምንሆነው ዜጋ የምንረዳው ዜጋ አጥተን ነው ወይ? እንደ ሰውም እንድናየው እንፈልጋለን። በጣም ብዙ በሀገራችን ውስጥ እውነት ለመናገር የሚረዳ ዜጋ አለ። በሀገራችን ውስጥ በጣም ለልጇ የምታበላው አጥታ የልጇን የረሃብ ድምፅ፣ የልጇን የረሃብ ሰቆቃ፣ የልጇን የመራብ ስሜት ላለመጋራት፣ የልጇን መከራ ላለማየት ራሷን የምታጠፋ እናት ያለችባት ሀገር ውስጥ ነው የምንኖረው። አራተኛ እንዲህ ሚዲያዎች እውነት like፣ subscribe፣ share ለመሰብሰብ ካልሆነ በስተቀር እውነት በትክክል ድምፅ የምንሆነው ሚዲያ ሰው አጥተን ነው? አሁን እሷን እያቀረባችሁ ያላችሁ ሰዎች ሁሉ፣ የእሷን ችግር እያስተጋባችሁ ያላችሁ ሰዎች ሁሉ እውነት ችግሯን ለመፍታት ነው? የእሷን ችግር የመፍታት ግዴታ አለብን ብላችሁ አምናችሁበት ነው? እስኪ እውነት እውነቱን እንነጋገር። ሰውኛ ጉዳይ ገዷችሁ ነው? ሰውኛ ጉዳይ የሚገዳችሁ ከሆነ የተራበ እች እናት፣ የተራበ ዜጋ፣ ስራ ያጣ፣ ስራ በማጣቱ ምክንያት ራሱን ሊያጠፋ እየተንደረደረ ያለ፣ ሱስ ውስጥ የገባ፣ ማገገሚያ ቦታ ያጣ፣ ማገገሚያው እንኳን በሰውና በታዋቂነት ሁኖበት መካሪ የስነ ልቦና ባለሙያዎችን አጥቶ ወይም ደግሞ የሚከፍለው ብር አጥቶ እነሱን ለማግኘት የማገገም እድል የሌለው ዜጋ አጥታችሁ ነው። ያንን ዜጋ አቅርባችሁ ሰዎች ኢትዮጵያውያን የመተባበር ባህላቸውን ተጠቅመው እንዲረዱ የማድረግ ስራ አጥታችሁ ነው። ታዋቂዎችን እያሳደዳችሁ፣ ታዋቂዎችን ተጠግታችሁ የእናንተን ደጋፊ ብዛት ለማብዛት ብቻ ሰዋዊ ጉዳይ ተንጠፍጥፎ ከውስጣችሁ የሰውነት እርሾ የጠፋባችሁ ለምን ይሆን? እውነት ለመናገር በጣም ያበሳጫል። በዚህ ልክ ሚዲያዎች ሚዲያ ለህዝብ ከተቋቋሙ፣ ህዝብን መሰረት አድርገን እንሰራለን ብለው ይህን ዓላማ አድርገው ከተነሱ፣ በሰው ስፖንሰርነት ሰዎች በሰሯቸው፣ ሰዎች ግለሰቦች ባቋቋማቸው ተቋማት ስፖንሰር እየተደረጋችሁ ገቢያችሁ በእነሱ ላይ ተመስርቶ ሳለ ለምን ለትንሹም ለትልቁም ድምፅ ላጣው ሰው ሁሉ ድምፅ መሆን ከበዳችሁ? ለምን ዝናንና እውቅናን ተከትላችሁ ጊዜያዊ ፍላጎታችሁን ብቻ ለማሳካት መሮጥ ፈጠናችሁ? እውነት እንደ ሰው ልንመራመር፣ ልንጠያየቅ፣ ራሳችን ልንጠይቅ ያስፈልጋል። በጣም ያሳዝናል። በዚህ ልክ ግለሰብ አተን ነው። እውነት ለመናገር በጣም ነው የሚያሳዝነው። አምስተኛስ እስኪ ነግበኔ እንበል ሁላችን እኛ እያንዳንዳችን ኢትዮጵያዊነታችን ረስተናት ነው? ከሀገር አንጻር ካየ ነው ኢትዮጵያዊነታችን ረስተነው ነው ወይ? ኢትዮጵያዊነት የመረዳዳት አቅማችን እንዴት ነው? ኢትዮጵያዊነት ማንን ነው መረዳት ያለበት? እስኪ በየትኛው እምነት ውስጥ ያላችሁ ናችሁ? ወይ በመጽሐፍ ቅዱስ ወይ በቁርአን የሚመራ ህዝብ ነው ኢትዮጵያ ውስጥ በብዛት ያለው። 99% አማኝ አለባት ተብሎ በሚታሰብ ሀገር ውስጥ እየኖርን በእምነት አስተምህሮ ውስጥ የምንጓዝ ከሆነ ደግሞ እውነት ለየትኛው ሰው ነው? መምሰል ነው ትክክለኛ መገለጫው? ማስመሰል ነው? እስከ መቼ እያስመሰለን እንኖራለን? እስከ መቼ ዝናንና እውቅናን እያመለክን ትክክለኛውን ፈጣሪን እየረሳን ከፈጣሪ አገዛዝና ፈጣሪ የሚወደውን የመረዳዳት ባህላችንን ጥለን እንኖራለን? ወይ ከእምነት ወይ ከሃይማኖታዊ ወይ ከማህበረሰባዊ ልማድ ወይ ከትክክለኛው ኢትዮጵያዊነት መገለጫ ውስጥ ሳንሆን ዝነኞች ዝናቸውን ተጠቅመው ኪስ ማውለቅ ሲጀምሩ፣ ረጂዎች ዝናን ተከትለው ለዝነኞች በማሸርገድ ሊረዱ የሚገባቸውን የተቸገሩ ሰዎችን ረስተው እነሱን እየተከተሉ ሲጠፉ፣ ሀገር እንደ ሀገር ሀገራዊ መልኳን ይዛ መቀጠል ሲጠበቅባት በገንዘብ ወዳዶችና ገንዘባቸውን የት ማድረግ እንዳለባቸው ግራ ገብቷቸው በሚሯሯጡ፣ የዜግነት ድርሻቸውን እንዴት መወጣት እንዳለባቸው ባልተረዱ ዜጎች ውዥንብር ውስጥ ገብታ የባህር ላይ ኩበት ሁና ምንድን ነው የሚባለው እየተንሳፈፈች ስትቀጥል ሀገራዊ ጥያቄያችን የት ነው? ሰዋዊ ጥያቄያችን የት ነው? ሰዋዊ እርሻችን የት ነው? እውነት በሰውነት ነው እየተረዳዳን ያለ ነው ወይስ ረዱ ለመባል? እውነት በኢትዮጵያዊነት ነው እየተረዳን ያለ ነው ወይስ ኢትዮጵያዊ በሆኑ ዝነኞችና ኢትዮጵያዊ ዝነኞችን በማበረታታት አንጻር? እውነት በሚዲያዎች ፍጆታና በሚዲያ መከተል ላይ ነው እየተመሰረትን ያለ ነው ወይስ ሚዲያዎች በሚሰጡን ሰዋዊ ያልሆነ በገንዘብ ፍላጎት ላይ የታወረ ማንነት ላይ ተመስርተን? እውነት በሚዲያ ላይ ተጽዕኖ ፈጥረው እነሱ በሚፈልጉት መንገድ እንድንረዳላቸው በሚሯሯጡ ለራሳቸውም እርዳታን መሰረት ያደረገ ገቢ በሚሰበስቡ ሰዎች ነው ወይስ ደግሞ ትክክለኛ መረዳት ያለባቸውን ዜጎች አስበው በእነሱ ልክ እየተንቀሳቀሱ ያሉ? የኢትዮጵያውያን በተለይ በውጩ ዓለም የኢትዮጵያውያንን ብር ለመዋጥ የተከፈቱ ብዙ አካውንቶች አሉ። በረጂ በኩልም በመረዳት በኩልም በሚዲያ በኩልም በሌላም በሌላም። ነገር ግን እነኚህ የተከፈቱ አካውንቶች ሁሉ ልጇ እየተራበ አይታ ይህንን ሰቆቃ መቋቋም ተስኗት ለሞተች እናት፣ ስራ አጥቶ ወደ ሱስ እየገባ ላለና ተስፋ ቆርጦ ታንቆ ለሚሞተው ወጣት፣ ምንድን ነው በሀገር ውስጥ ላሉት ስራ አጥተው የስራ አጥ ቁጥሩን ለመቀነስ በሚደረግ ሩጫ ርብርብ ውስጥ ሀገራዊ ሀሳብ ውስጥ ተሳትፎ ለማድረግ እየገቡ ያሉ ግን ብሮች አይደሉም። እነኚህ የተከፈቱ አካውንቶችም ያለ ቦታቸው ውጠው ዝም የሚሉ ለግለሰቦች የተከፈቱ ናቸው። ሁሉም አይደሉም፣ ግን 90% ብታጠኑ እርግጠኛ ነኝ ሁላችንም በአንድ ላይ ሆነን ጥናት ብናጠና ከዚህ የዘለሉ አይደሉም። ስለዚህ በሐሰተኛ ሁኔታ እውነተኛ ሊረዱ የሚገባቸውን ኢትዮጵያውያንን ጋርደው በእርዳታ ስም ብር በሚሰበስቡና በማስረዳት ስም ብር በሚሰበስቡ ሰዎች የተከፈቱ አካውንቶች ለፍተው ጥረው ደክመው ወገባቸው እስኪንቀጠቀጥ ምንድን ነው መወለዳቸውን እስኪጠሉ ድረስ ዋጋ ከፍለው በባርነት አገር እየኖሩ እንደ ኢትዮጵያዊነት ሳይከበሩ በሚኖሩ እህቶችና ወንድሞች የመጣን ብር መሰረት አድርጎ የሚንቀሳቀስ ህይወት በሰው ላብ መኖሩ መሆኑ መዘንጋት የለበትም እና ነግበኔ ከሚዲያዎች አንጻር፣ ከሀገር አንጻር፣ ከሰው አንጻር፣ ከእያንዳንዳችን አንጻር፣ ከግለሰብ አንጻር ነግበኔ በእኔ ቢደርስ እኔ እረዳለሁ፣ እኔ እረዳለሁ። እኔስ የሚያስረዳኝ ድምፅ የሚሆነኝ ሰው አለ? እኔስ ትክክለኛ ድምፅ መሆን ላለብኝ ሰው ነው ድምፅ እየሆንኩ ያለሁት? ለእኔስ ትክክለኛ ድምፅ የሚሆን ሰው የማግኘት ትክክለኛ የሰዋዊ መረዳዳት ነው እየተመሰረተ ያለው፣ እየደገፍኩት ያለው ዓላማ ትክክለኛ ሰውነትን የሚገልጽ ነው የሚለውን እንመርምር። አመሰግናለሁ።